የተወደዳችሁ የጸጋ ወንጌል የሚዲያ አገልግሎት ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። በዛሬው ፕሮግራማችን ከባለፈው በመቀጠል አምልኮን የሚመለከቱ ነጥቦችን እናነሳለን። የጀመርነውን እንቀጥላለን ማለት ነው። ታስታውሳላችሁ ባለፈው ሳምንት በተለይ የሚያመልኩት እነማን ናቸው፣ ቅዱሳን ካህናት እንደሆኑ እና ያም ደግሞ አምልኮ ምንድን ነው ብለን ስንል እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ብለናል። እርሱም ክርስቶስ ነው። ራሱን የተወደደ የመዓዛ ሽታ አድርጎ ያቀረበው ጌታ ኢየሱስ ክርስቶስ ነው ማለት ነው። በአማኞች ወይም በቅዱሳን ካህናት የሚቀርበው አምልኮ። ክብር ለጌታ ይሁን። እንግዲህ በዛሬው ክፍለ ጊዜ በዋናነት ይህ እንደ ቅዱሳን ካህናት ሆነን ተሰብስበን በእግዚአብሔር ፊት የምናቀርበው አምልኮ አፈጻጸሙ ምን ይመስላል? እንዴት ነው ተግባራዊ የሚሆነው? ብዙ ጊዜ በመርህ ደረጃ እንማረዋለን፣ እውነቱን እናውቃለን። ነገር ግን ተግባራዊ አፈጻጸሙ ላይ fixed የሆነ ወይም የተወሰነ ስርዓት የመፈለግ ነገር አለ። ብሉይ ኪዳን ቢሆን ይሄን አድርጉ፣ ይህን አታድርጉ፣ ከዚህ ቀጥሎ ይህን አድርጉ፣ ከዚህ ቀጥሎ ያንን የሚል የተለያየ ዝርዝር ነገር ሊሰጥ ይችላል። በአዲስ ኪዳን ግን በመንፈስ ነው ተብሏል። ከዚያ አኳያ እንዴት ነው ወደ ተግባር የምናመጣው? በቤተ ክርስቲያን ተሰብስበን የጉባኤ አምልኮ በምናደርግበት ጊዜ ተግባራዊ አፈጻጸሙ ምን ይመስላል የሚል ጥያቄ ብዙ ጊዜ ይነሳልና እስኪ ከዚህ እንጀምር። እንደው ምን ታስባለህ ወንድም ጸግሽ?
አዎ እንግዲህ የቤተ ክርስቲያን የአምልኮ ጊዜ አለ፣ በጣም የታወቀ ነው። እግዚአብሔር ከጥንት ጀምሮ ሰዎች ከእርሱ ጋራ ህብረት እንዲያደርጉና እርሱን እንዲያመልኩት ይፈልጋል። ከመጀመሪያው ራሱ ከነ አቤል መስዋዕት አቀረቡ የሚለውን ስንመለከት እነ ኖህ ህይወት አላቸው። ማንኛውም ከእግዚአብሔር ጋር ያላቸው አካሄድ አለ። ነገር ግን ከእግዚአብሔር ከራሱ ጋር ደግሞ የሚገባውን ህብረት የሚያደርጉበት ጊዜ አላቸው። በብሉይ ኪዳንም የነበረው የአምልኮ ስርዓት እንደዚህ ነው። ባለፈው ስንመለከት በመስዋዕቶች ውስጥ ለእግዚአብሔር ተብሎ የሚቀርብ በይበልጥ የሚቃጠልን መስዋዕት እንደ እህል ቁርባኖች ለእግዚአብሔር ጣፋጭ ሽታ ሆነው የሚቀርቡትን ለእግዚአብሔር ተብለው ተወስነው ተመድበው የሚቀርቡ ሁኔታዎች እንዳሉ እንመለከታለን። በአዲስ ኪዳንም ይሄ ነው። የአምልኮ ጊዜ ወይም የአምልኮ ጉባኤ የሚባሉ ጉባኤዎች አሉ። እነዚያ ጉባኤዎች ደግሞ በትክክል በእግዚአብሔር ፊት ቀርበን ባለፈው ያነሳነው ክፍል አለ። እኛ ካህናት ነን፣ ለእግዚአብሔር ጣፋጭ ሽታ ወይም ደግሞ መልካም የመዓዛውን ሽታ የሆነውን ጣፋጩን ሽታ ክርስቶስን ለእግዚአብሔር የምናቀርብበት ጊዜ ነው እና ይሄ የተወሰነ ጊዜ ነው እንጂ አንዳንድ ጊዜ የአምልኮ ጊዜ ተብሎ ያው በጣም ብዙ ፕሮግራሞች አሉ አምልኮ ተብለው የሚጠሩ። እነዚህን ምናልባት በብዙ እስካሁንም እንዳየናቸው ከብሉይ ኪዳን ጀምሮ ያሉትን ቅዱሳን ስንመለከት ለአምልኮ የሚሰጡት ያንን ጊዜ እግዚአብሔር ራሱ ይፈልገዋል። እንደገናም ደግሞ በአዲስ ኪዳንም ደግሞ የምንመለከታቸው ብዙ በጌታ ፊት አማኞች ተሰብስበው የሚያመልኩበት፣ ለምሳሌ አዲስ ኪዳን አማኞች ገና ሲሰበሰቡ ከሚሰበሰቡባቸው ነገሮች መካከል አንዱ እንጀራውን መቁረስ የተባለው በይበልጥ የጌታ እራት የሚለው ከአምልኮ ጋራ በጣም የተገናኘ ነው። ዮሐንስ ወንጌልም ላይ ባለፈው የተመለከትነው አብ ይሻል ነው፣ የሚፈልገው ነገር አለ። ከህዝቡ ጋራ ግንኙነት ማድረግ ይፈልጋል። ከዛም አዲስ ኪዳን ውስጥም ስንገባ በእግዚአብሔር ፊት የሚመለከውን የአምልኮ ስርዓቶች ብዙ እንመለከታለን። በይበልጥ ራእይ ላይ ደግሞ በጣም ትኩረት ተደርጎ እግዚአብሔር በበጉ ባደረገው፣ እግዚአብሔር በአሰራሩ በበጉ በሰራው የማዳን ስራ የመቤዠት ስራ ይህንን ትኩረት አድርገው በእግዚአብሔር ፊት 24ቱ ካህናት እንደውም ሲሰግዱ የምንመለከትበት ሁኔታ አለና የአምልኮ የራሱ የሆነ ጊዜ አለው። ይሄ ነው አምልኮ የምንለው እንጂ አንዳንድ ጊዜ ማንኛውም ጉባኤ አምልኮ ተደርጎ የሚቆጠርበት ሁኔታ አለ። እስኪ እንግዲህ
ጥሩ ነው፣ እግዚአብሔር ይመስገን። እንደው አሁን መጨረሻ ላይ ከዮሐንስ ራእይ የጠቀስከው ነገር በጣም ሳበኝና በሰማይ ነው የሚያሳየን እና እነዛ ሰማያዊ አካላት ወይም ሕያዋን ፍጥረታት እግዚአብሔርን በሚያመልኩበት ጊዜ የአምልኳቸው ዋነኛ ነጥብ በጉ እንደሆነ እንመለከታለን። ቁጥር 9 ላይ የምንመለከታቸው ከቁጥር 6 ጀምሮ 24ቱን ሽማግሌዎች ነው። ዮሐንስ ራእይ ምዕራፍ 5 ላይ ማለት ነው። ከቁጥር 6 ጀምሮ በምንመለከትበት ጊዜ እንግዲህ መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ ይለናል ከቁጥር 8 ጀምሮ። ከዛ አምልኳቸውን ይገልጻል። እርሱም በጉን የሚመለከት ነው። በደምህ ዋጅተህ የሚል ቃል እናገኛለን ማለት ነው። ቁጥር 11 ላይ ደግሞ ስንመለከት የብዙ መላእክትን ድምፅ ሰማሁ ይላል። ስለዚህ መላእክት ደግሞ ይመጣሉ። እነሱም የታረደው በግ ኃይልና ባለጠግነት፣ ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል ብለው ቁጥር 12 ላይ። ከዛ በመጨረሻ ላይ ደግሞ በሰማይና በምድር ከምድርም በታች በባህርም ያለ ፍጥረት ሁሉ በእነርሱ ያለ ሁሉ ይላል። ፍጥረት በሙሉ ሰማይ፣ ምድር፣ ከዛ ከምድር በታች ያለ ፍጥረት ይሄ በሙሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ይላል። በዙፋኑ ላይ የተቀመጠውንና በጉን በአንድ እኩል የመመለክ ደረጃ ላይ ያቀርቧቸዋል ማለት ነው። መጨረሻ ላይ ግን ራሱ ሰማይ ማለት እንችላለን። ምክንያቱም እዚህ ጋር የሚወክሉት አራቱ እንስሶች ናቸው። አሜን ሲሉ ሽማግሌዎቹ ወድቀው ይሰግዳሉ። ስለዚህ እንደ ክርስቲያን ወደ ሰማይ ነው የምንገባው። እነዚህ አካላት ወዳሉበት ነው የምንገባው። በጌታ በኢየሱስ ክርስቶስ ስም በምንሰበሰብበት ጊዜ ልክ እንደ 24ቱ ሽማግሌዎች ነው የምንሆነው እና ማዕከላችን በጉ ነው፣ መንፈሳዊ መስዋዕት ነው። እርሱን ነው የምናመልከው። ግን አምልኮ ማለት ይሄ ነው እንግዲህ የቤተ ክርስቲያን አምልኮ፣ የጉባኤ አምልኮ። አሁን ምንድነው በአፈጻጸም ደረጃ ብዙ ጊዜ ስንመለከት በክርስትናው ዓለም እንደው መዝሙር ካለ ሁሉ ቦታ በቃ አምልኮ ተብሎ ይተረጎማል። መዝሙር ማለት ሁሉ አምልኮም ይመስላቸዋል። መዝሙር በባህሪው ብዙ ደረጃ አለው፣ እንመጣበታለን። የጸሎት ይኖራል፣ የወንጌል ምስክርነትን የሚያካትት ይኖራል፣ ለመተናነጽ የሚዘመር ሊኖር ይችላል። እንደዚሁም ደግሞ የምስጋና መዝሙር ይኖራል፣ የአምልኮ መዝሙር ይኖራል እና እንደየባህሪው መዝሙር መታየት መቻል አለበት። ስለተዘመረ ሁልጊዜ አመለክን ማለት አይደለም። እርግጥ ነው አምልኮ የሚለውን ቃል በሰፊ ትርጉሙ ስንመለከተው መገዛት ማለት ነው። እግዚአብሔርን በመፍራት መኖር ነው። እንኳን በመንፈሳዊ ሁኔታ ውስጥ ገብተን በጸሎት፣ በዝማሬ፣ በእንዲህ አይነት ነገሮች ውስጥ ገብተን ቀርቶ በሌላ እንደ ሰው ልማድ በምንመላለስባቸው ስፍራዎች ሁሉ እግዚአብሔርን እየፈራን የምንኖር እስከሆነ ድረስ እያመለክን ነው ማለት እንችላለን። ይሄ ሰፊ ትርጉሙ ነው። አሁን ግን እያነሳን ያለነው ስለ ቤተ ክርስቲያን አምልኮ ነው። የጉባኤ አምልኮ ነው። ተሰብስቦ የማምለክ ጉዳይ ነው። ዮሐንስ 4 ላይ የተገለጸው ያ ነው። የብሉይ ኪዳኑ በዚህ ተራራ ወይስ በኢየሩሳሌም ወይስ በመቅደሱ የሚል ነበር አይደል? የዚያ ምትክ አድርጎ ነው ጌታ ኢየሱስ ክርስቶስ በመንፈስና በእውነት ስለማምለክ የተናገረው። እና ያ ደግሞ እግዚአብሔር ስሙን የሚያኖርበት ስፍራ የት ነው ብለን በምንልበት ጊዜ ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ በመካከል እሆናለሁ ብሏል። እሱ ባለበት በዚያ አምልኮ ይከናወናል። እና እኛ ለማምለክ ስንሰበሰብ ባለፈው እንዳስቀመጥነው እንደ ቅዱሳን ካህናት ነው የምንሆነው። መስዋዕት ነው የምናቀርበው ማለት ነው። ግን ይሄ መስዋዕት ማን ነው ብለን ስንል ጌታ ኢየሱስ ክርስቶስ ነው ብለናልና ያን ኢየሱስን በመስዋዕትነቱ የሚያስታውሰን በፊታችን የሚያቀርብልን ደግሞ ቅድም አንተ ገልጸኸዋል፣ የጌታ እራት ነው፣ የጌታ ገበታ ነው። ለምን? ዳቦውና ወይኑ በገበታው ላይ ያለው የስጋውና የደሙ ምሳሌ ነው አይደል? ልክ የታረደውን በግ ያቀርባል እና በእግዚአብሔር ፊት ጌታ ኢየሱስ ክርስቶስን እንደ መስዋዕት ለማቅረብ በምንሰበሰብበት ጊዜ ይሄ ምሳሌ ሆኖ ይቀርባል ማለት ነው። የመስዋዕቱ ምሳሌ። በነገራችን ላይ አድማጮች ሊያውቁ የሚያስፈልገው እራሱ ዳቦ እራሱ ወይኑ መስዋዕት አይደለም። የመስዋዕቱ ግን ምሳሌ ነው። መስዋዕቱን ያስታውሳል ማለት ነው። እና እዚህ ላይ ተሰብስበን ስለማምለክ ስለሆነ በተገኘው ስፍራ ስለዘመርን፣ ስለጸለይን፣ ስለተገናኘን እያመለክን ነው ማለት አይደለም። የጸሎት ጉባኤ ጸሎት ነው ዋና ነጥቡ። የትምህርት ጉባኤ ትምህርት ነው። እንዲሁም ሰፈር ውስጥ ለወንጌል ምስክርነት ለመተናነጽ ከሆነም እሱ የራሱ ባህሪ ያለው ግን መደበኛ በጌታ ቀን በመንፈስ ሆነን በቤተ ክርስቲያን ለእግዚአብሔር የምናቀርበው የአምልኮ ጊዜ አለ። እየተነጋገርን ያለነው ስለዚህ ጉዳይ ነው። እና ያው
በይበልጥ የጌታ እራት ጋር በተገናኘ
እሺ፣
የጌታ እራት ምንድን ነው ዓላማ? ኢየሱስ ሲሰጥ ራሱ ስለ እናንተ የሚሰጠው ስጋዬ ብሎ ነው የሰጠው አይደለ? ማለት በቃ ስለ እናንተ የሚሰጠው በመከራ የሚያልፈው ቤዛ የሚሆነው ሰውነቴን በዚህ አስቡ ነው። የሐዋርያው ጳውሎስም ሲያቀርበው ይህን በበላችሁ ቀን ሞቱን ትናገራላችሁ ነው። አሁን ሞቱን ማሰብ አለ፣ ሞቱን መናገር አለ። የኢየሱስ ሞት ደግሞ የእግዚአብሔርን ጥልቅ ፍቅር ነው የሚያሳየን። እና በጣም የሚገርመው የሰማዩ አምልኮ ቅድም የተመለከትነው ያጠነጠነው ምን ላይ ነበረ ስንል በጣም ትልቅ የምስጋና ምክንያት ምዕራፍ 4 ላይ እግዚአብሔር በማንነቱ ሲመሰገን እንመለከታለን። ምዕራፍ 5 ላይ ግን የአምልኮ ዋናው ሰማይ ምድርም አራቱ ሕያዋን ፍጥረታትም የምድር ፍጥረታትም አራቱ ሽማግሌዎች ሁሉም ትኩረት ያደረጉት ነገር በጉ ላይ ነው። የታረደው በግ ላይ፣ የታረደው በግ ላይ። እና የአምልኳችን ዋና ማጠንጠኛው ራሱ በጣም እንደውም የበለጠ ልባችንም ሊሳበው የሚችለው ባለፈው የሚያነበው ነው ጴጥሮስን መልእክት ላይ የሚናገረው ይሄን ነው። በክርስቶስ መንፈሳዊ መስዋዕት ማቅረብ የሚለው ነው። እና ምናልባት ከዚህ ጋራ የበለጠ የጌታ እራት በጣም ብዙ ጊዜ ዋጋ የተነፈገበት ሁኔታ አለ። በጣም የሚገርም ነው። ኢየሱስ ሲሄድ ነው ሰጥቷቸው የሄደው። እንደውም ስለ መዝሙር ስናነሳም ከዛ ጋር እናነሳለን። እንደውም ይህንን የጌታን እራት ካደረጉ በኋላ መዝሙር ዘመሩ የሚል እግዚአብሔር ሲመሰገን የምናይበት ሁኔታ አለና በጣም ቁልፍ ነገር ሆኖ የቀረበበት ሁኔታ እያለ ጠላት ብዙ ጊዜ እያደረገ ያለው ምንድነው? ትኩረት ማድረግ ያለብን ነገር እንዳናደርግ በዚያው ልክ አምልኮ ለሌላ ነገር ሰጥቶት እናያለን። ቅድም ያነሳው አለ። ልደትም ሲደረግ ጌታን እናምልክ ይባላል። በቃ ክርስትና ጠቅላላ ሕይወት የአምልኮ እግዚአብሔርን በመፍራት የሚመላለሰው ሕይወት ነው።
ለሰርግም ላይ እንደዛው አለ።
ሰርግም ላይ አለ። የሆነ ነገር ሰው የሆነ ነገር ገዝቶ የምስጋና ፕሮግራም አለ።
የምስጋና ፕሮግራም
አሁን እናምልክ ከማለት እናመስግን ቢሆን ያዋጣል። እናምልክ ግን ለሆነ ነገር ተሰብስበ እንዴት እናምልክ ትላለህ? እና ይሄ ሁሉ ነገር የጌታን ሞት በሚገባ የሚታሰብበት ሲሆን ነው አምልኮ ዋጋ አለው። እግዚአብሔርም ጣፋጭ ሽታ አሸተተ እኮ እንትን ላይ አይተናል አይደለ? በብሉይ ኪዳን ላይ መልካሙን መዓዛ አሸተተ። ምን ያ በግ ሲቀርብለት ነው እግዚአብሔር በዚያ በግ ውስጥ ነው መልካሙን መዓዛ ማሽተት የቻለው። ወደ አቤልና ወደ መስዋዕቱ ተመለከተ ሲል አቤል ያንን የሰባውን በግ ለእግዚአብሔር ሲያቀርብ የእግዚአብሔር በግ ምሳሌ የሆነውን ሲያቀርብ ነው እግዚአብሔር የተቀበለው። ስለዚህ በጣም ትልቅ ክርስቶስ ማዕከል የሆነበት ክርስቶስ የሞቱ ወይንም ለእኛ የተከፈለው ያ ውድ ዋጋ የሚታወስበት መሆን
የማለፉ መስዋዕትም ተብሏል በብሉይ ኪዳን። አሁን ፋሲካ ይሄ የጌታ እራት በፋሲካ ምሳሌነት የሚገለጽ ነው እና የብሉይ ኪዳን የፋሲካው በግ ደግሞ የማለፉ መስዋዕት ተብሏል።
ትክክል።
ይቺን አምልኮ ጠብቁት የሚል ደግሞ መመሪያም አላቸው።
ይሄን ትክክል መመሪያም አለው።
ስለዚህ እንዳልከው እግዚአብሔር በአምልኳችን ላይ ክርስቶስን ነው ማየት የሚፈልገው። ለዚህ ማሳያ እንዲሆን ደግሞ እራሱ የሰጠን ደግሞ እራቱን ነው።
ትክክል
በስጋውና በደሙ ምሳሌ አድርጎ የታረደውን በግ ማሳያ ነው። ስለዚህ መደበኛው የቤተ ክርስቲያን የአምልኮ ጊዜ ክርስቶስን እንደሚቃጠል መስዋዕት የምናቀርብበት፣ እንደ ታረደ በግ የምናቀርብበት፣ እንደ ማለፉ መስዋዕት የምናቀርብበት ክፍለ ጊዜ ነው። ሌሎቹ ክፍለ ጊዜያት የየራሳቸው ጠቀሜታ ይኖራቸዋል። ግን በዋናነት የቤተ ክርስቲያን አምልኮ የምንለው ይሄንን ነው እና መሰብሰብ ይጠይቃል።
ትክክል።
እንጀራውን ለመቁረስ ተሰብስበን ሳለን ይላል። እዚያ አንደኛ ቆሮንቶስ ምዕራፍ 11 ላይ በምትሰበሰቡ ጊዜ የሚል ቃል በተደጋጋሚ ተነግሯል። ስለዚህ ተሰብስቦ እንደ አጥቢያ ቤተ ክርስቲያን እግዚአብሔርን በምናመልክ ጊዜ የምንፈጽማቸውን ነገሮች ነው እያየን ያለነው። አንዱ በጌታ እራት ነው። ግን ይህን ተከትለን ታዲያ ያንን መንፈሳዊ መስዋዕት አሁን በጌታ እራት ምሳሌነት አቀረብን አይደል? ግን ሌላስ ይህን መንፈሳዊ መስዋዕት ለእግዚአብሔር የምናቀርብበት እንደው ዝም ብሎ ምሳሌውን ገበታ ላይ ማስቀመጥ ብቻ አይደለም። እኛ የምንገልጸውስ በአንደበታችን የምንገልጽባቸው ቢያንስ ሁለት መንገዶች ይኖራሉ። አንዱ ቅድም አንስተዋል፣ ዝማሬ ነው። እንዲሁም የከንፈር ፍሬ ነው። እስኪ በእነዚህ ላይ የተወሰኑ ነገሮች እናንሳ። በተለይ ስለ ዝማሬ መዝሙር ምንድን ነው ከቃሉ አኳያ እንደው አንዳንድ ነገሮችን እናንሳ።
በጣም በዝማሬ ደረጃ በጣም ብዙ ቅድም ልክ እንደ አምልኮ በጣም የተዛቡ ነገሮችን እናገኛለን። እንደውም ለአምልኮ ሰዎች ተሰብስበው የጸሎት መዝሙር የሚዘምሩበት ሁኔታ አለ። መዝሙር የራሱ የሆነ የተለያየ ባህሪዎች አሉት በመጽሐፍ ቅዱስ ውስጥ የምንመለከተው። ኢብን የሙሴ መዝሙር የሚባል አለ፣ የካህናት መዝሙር የሚባል አለ፣ የነ ዳዊት መዝሙር የሚባል አለ። በጣም የተለያዩ የመዝሙር እንትኖች አሉ። ግን ቢሆንም ዋናው ነገር እንደው ከአምልኮ ጋር የተገናኘውን ብቻ ላንሳ፣ ሁለት ነጥቦች ላንሳ። አንዱ በጣም መዝሙርን ጥሩ አድርጎ የሚገልጥልን ወደ እግዚአብሔር የሚቀርብ ዝማሬ ጥሩ አድርጎ የሚገልጥልን ዘጸአት 15 ነው። ዘጸአት 15 ላይ ምንድን ነው የምንመለከተው? የተቤዠው ሕዝብ እግዚአብሔር የተቤዠው ሕዝብ ያንን የሞትን ባህር ካለፈ በኋላ ዘመረ። በቃ ጥሩ የመዝሙር ጥሩ የአምልኮ ጠባይ የምናገኘው እዛ ጋር ነው። የመዝሙሩ content ምንድን ነው? መዝሙር ያጠነጠነው ምን ላይ ነው? በጣም የሚገርመው መቤዠት ላይ ነው ያጠነጠነው እና መውረስ ላይ ነው። ሌላው በጣም በመዝሙር ውስጥ ትኩረት ተደርጎ የሚጠራው እግዚአብሔርና አሰራሩ በጣም ክንዶቹ ነው እዛ ላይ የሚታዩት። ፈረሱና ፈረሰኛውን በባህር ጥለሃል ነው፣ ሕዝብን ተቤዠ፣ ወደ ርስት አስገባሃቸው እንዲህ እያሉ በጣም የሚደንቅ መዝሙር እንመለከታለን። እኔ ራእይም ላይ በበጉ ደም የተዋጁት የመጨረሻ የሚዘምሩትን መዝሙር ልክ እንዲህ ተመሳሳይ ሆኖ አግኝቼዋለሁ። እንደውም የሙሴና የበጉ መዝሙር ተብሎ ራእይ ላይ ምንድን ነው የሚለው? ቁጥር ምዕራፍ 15 ምዕራፍ 15 ቁጥር 2 ላይ በእሳትም የተቀላቀለውን የብርጭቆውን ባህር የሚመስለውን አየሁ።
ምዕራፍ 15፣
በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔር በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ ይልና ከዛ ዝማሬያቸው ከቆሙ በኋላ ይዘምራሉ። ዝማሬያቸው ምን ይላል? ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅህም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴ ቅኔና የበጉ ቅኔ ይዘምራሉ ይላል። እንግዲህ የእግዚአብሔር ባሪያ የሙሴ ቅኔ ያው መዝሙር ላይ ዘጸአት 15 ላይ ያየነው ነው።
ዘጸአት 15
የበጉ ቅኔ ደግሞ በይበልጥ በብዙ ቦታዎች እናያለን የሚመስል በይበልጥ መዝሙረ ዳዊት ላይ እናያለን። እና መዝሙሮቹ በራሱ አሁን ቅድም ልክ እንደ በጌታ እራት ላይ ትኩረት የሚደረገው ጌታ እግዚአብሔር ላይ፣ በጉ ላይ፣ በፍቅሩ የወደደን እግዚአብሔርና ኢየሱስ ላይ ነው። ልክ እነዚህም ዝማሬዎቹም ላይ በጣም ጥሩ ሞዴል የምናገኘው እነዚህ ሁለቱም ዝማሬዎች ላይ እንኳን ስንመለከት የመጀመሪያውንና ህዝቡ ነፃ ሲወጣና የመጨረሻ ከአውሬው ደግሞ ድል ነስቶ የቆሙት እንኳን የሚዘምሩት ዝማሬ ስንመለከት ትኩረታቸው ስራው የበጉ ቅኔ ነው።
የበጉ ቅኔ። ክብር ለጌታ ይሁን።
አሜን።
ታዲያ ይሄን ከዘመናችን ጋር ስናስተያየው በጣም የሚገርም ነው። በአብዛኛው መዝሙሮችን ይዘታቸውን ስንመለከት በስጋ የተደረጉልንን ነገሮች ብቻ የሚናገሩ ናቸው። በቃ ባረከኝ፣ ለወጥከኝ፣ አሳደግከኝ፣ አወረስከኝ። የተወደዳችሁ ተመልካቾች እስካሁን ስትከታተሉት የነበረው በጸጋ ወንጌል የሚዲያ አገልግሎት ሲተላለፍ የነበረውን ፕሮግራም ነው። ባለፉት ተከታታይ ክፍለ ጊዜያት የመገናኛውን ድንኳን በተመለከተ ስናቀርብ እንደነበረ ሁላችሁም ታስታውሳላችሁ። ለሰማያዊ ነገር ምሳሌ የሆኑትን ነገሮች በአጠቃላይ ከነትርጉማቸው በደስታ ስትማሩ እንደነበረ እናስተውላለን። ክብር ለጌታ ይሁን። እንደዚሁም ባለፉት በቅርብ ጊዜ ባቀረብናቸው ተከታታይ ፕሮግራሞች ከወንድም ጸጋዬ ጋር ስለ አምልኮ በተለይ በአዲስ ኪዳን ዘመን ስላለው የመንፈስ አምልኮ በስፋት ተነጋግረናል። ክብር ለጌታ ይሁን። እንግዲህ የጸጋ ወንጌል የቴሌቪዥን ፕሮግራም ዋና ዓላማው የመጽሐፍ ቅዱስን እውነት ለሰው ሁሉ ማድረስ ነው። ለሰው ሁሉ በምንልበት ጊዜ በውጪ ጌታን ለማያውቁና ለማያምኑ ሰዎች፣ ከዛም እንዲሁም በተለያዩ ቤተ እምነት ለሚገኙ ሰዎች ደግሞ መረዳታቸውን እንደ እግዚአብሔር ቃል እንዲያዩት ለማድረግ የሚያግዝ አገልግሎት ነው። በመጨረሻ ላይ ሰዎች የቃሉን እውነት በሙላት ሲረዱ በንጹህ ልብ ጌታን ከሚጠሩ ጋራ ህብረት እንዲያደርጉ በጌታ በኢየሱስ ክርስቶስ ስም እንዲሰበሰቡ የሚረዳ አገልግሎት ነው። ይሄንን እንድታውቁ ያስፈልጋል። ክብር ለጌታ ይሁን። ሁላችሁም በዚህ አገልግሎት ተጠቃሚ እየሆናችሁ እንደሆነ ከሚደርሱት የተለያዩ አስተያየቶችም እየተገነዘብን ነው። እግዚአብሔር የተባረከ ይሁን። በነገራችን ላይ ጥያቄዎች ካሏችሁ የጥያቄዎች መልሶችን የምንሰጥበት ክፍለ ጊዜም አልፎ አልፎ እንይዛለን እና ጥያቄዎቻችሁን እንቀበላለን። እግዚአብሔር የተባረከ ይሁን። ከዛ ውጭ ግን ይህ አገልግሎት በሌሎች ሚዲያዎች ላይ ይቀርላችኋል። በተለይ በማህበራዊ ሚዲያዎች ላይ የጸጋ ወንጌል ተብሎ ፌስቡክ ላይ የተከፈተ group አለ። እዚያ ላይ ታገኙታላችሁ። የጸጋ ወንጌል የሚባል የፌስቡክ group አለ። ሌላው ደግሞ በዩቲዩብ ቻናል ላይ The Gospel of Grace Channel፣ እደግምላችኋለሁ፣ The Gospel of Grace Channel የሚባል የዩቲዩብ ቻናል አለን። በዚህ በቲቪው ፕሮግራም ላይ የሚቀርቡት ፕሮግራሞች በአጠቃላይ እዛ ላይ ቀርበውላችኋል። ለምሳሌ የመገናኛውን ድንኳን ብዙዎቻችሁ ስትጠይቁ ነበረ እና አሁን ተለቀዋል፣ ታገኟቸዋላችሁ። The Gospel of Grace Channel፣ channel 1 እና channel 2 በሁለቱም ላይ ገብታችሁ ብዙ ትምህርቶችን ታገኛላችሁ። እግዚአብሔር የተባረከ ይሁን። በሌላ በኩል ደግሞ website አለን። የእውነት ቃል አገልግሎት የእውነት ቃል website www.እውነት1.com፣ www.እውነት1.com፣ በዚያ ላይ ብዙ ትምህርቶችን ታገኛላችሁ። በ link ተያይዟል። ስነ ጽሁፎችም ጭምር በስፋት ታገኛላችሁ። ይህን ካነሳው ዘንድ ቤተ መጻሕፍትም አለን። ማለት የመጽሐፍት መሸጫ ቦታዎች እዚህ አዲስ አበባ ላይ ሁለት ቦታ አለን። እዚህ ልደታ የምታውቁት ነው። የእውነት ቃል አገልግሎት ህንፃ ላይ የተለያዩ መጽሐፍት የሚሰራጩበት የመጽሐፍት ማሰራጫ ቦታ አለን። እዛ መታችሁ ብዙ ማቴሪያሎችን ታገኛላችሁ። እንዲሁም በመገናኛ በመተባበር ህንፃ ላይ አራተኛ ፎቅ ብትሄዱ የእኛኑ ቤተ መጽሐፍት ታገኛላችሁ። በዚያ የተለያዩ መጽሐፍቶችን መግዛት ትችላላችሁ። በጣም ተመጣጣኝ ዋጋ ነው። እንደዚሁም ማንበብም ትችላላችሁ። እግዚአብሔር የተባረከ ይሁን። መንፈሳዊ ነገሮችን ይበልጥ ለማበልጸግ የምናደርጋቸው ጥረቶች ናቸው። በክፍለ ሀገርም እንደዚሁ በብዙ ስፍራዎች ማሰራጫዎች አሉ። በአዋሳ ታገኛላችሁ። እንደዚሁም በጎባ፣ በተጨማሪም በባህር ዳር፣ በሆሳዕና፣ በተለያዩ ስፍራዎች ላይ የመጽሐፍት ማሰራጫ ስፍራዎች አሉ። የኦዲዮና የቪዲዮ አገልግሎቶችንም በዚያ ብትሄዱ ልታገኙ ትችላላችሁ። እግዚአብሔር የተባረከ ይሁን። መጨረሻ የምነግራችሁ በአካል እየመጣችሁ መገልገል ለምትፈልጉ ነው። በአካል እየመጣችሁ መገልገል ለምትፈልጉት እዚህ ልደታ ኮንዶሚኒየም መካከል በሚገኘው የእውነት ቃል አገልግሎት መስጫ ህንፃ ላይ አዳራሽ አለን። በዚያ ስፍራ ላይ ዘወትር ማክሰኞ ከ12 ሰዓት እስከ 1 ሰዓት፣ ከምሽቱ 12 ሰዓት እስከ 1 ሰዓት እኔ የማገለግልበት የመጽሐፍ ቅዱስ ትምህርት ክፍለ ጊዜ አለ። እየመጣችሁ መገልገል ትችላላችሁ። ከዛ ውጭ ግን በጌታ በኢየሱስ ክርስቶስ ስም ተሰብስበን የምናካሂዳቸው የቤተ ክርስቲያን ፕሮግራሞችም አሉ። ሐሙስ፣ አርብ፣ ሐሙስ የመጽሐፍ ቅዱስ ጥናት፣ አርብ የጸሎት ፕሮግራም አለን። እሁድ ደግሞ ከ3:30 እስከ 6:30 ሙሉ የቤተ ክርስቲያን የአምልኮ እና የቃል አገልግሎት ጊዜ ይኖረናል። በእነዚህ ፕሮግራሞች ሁሉ ተጠቃሚዎች እንድትሆኑ በጌታ ፍቅር እጋብዛችኋለሁ፣ አበረታታችኋለሁ። ቅዱሳን እግዚአብሔር የተባረከ ይሁን። እንግዲህ በዚህ በጸጋ ወንጌል የሚዲያ አገልግሎት በተለይ በቴሌቪዥኑ ቀጥሎ የሚቀርበው ፕሮግራም ምን ይሆን ብላችሁ በጉጉት እየጠበቃችሁ እንደሆነ አስባለሁ። ላቀርብላችሁ ያሰብኩት ትምህርት የመጽሐፍ ቅዱስ ጥናት ነው። እርሱም የሐዋርያው የጳውሎስ መልእክት ወደ ገላትያ ሰዎች። ይሄንን በሚቀጥለው ፕሮግራም አቀርብላችኋለሁ። በተከታታይ እንድትከታተሉ በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።